አርሰናል የቫሌንሲያውን ተከላካይ ሞስኩዌራን ለማስፈረም አሁን የተሻለ እድል ያለው ክለብ ሆኗል። በእርግጥ አስቀድሞም የመጀመሪያ ጥያቄ አቅርቧል። ሳይጠበቅ ነበር ያንን ያደረገው። አንድ ዓመት ነው ክርስቲያን ሞስኩዌራ በቫሌንሲያ የሚቀረው። ከዛው ከቫሌንሲያ አካዳሚ ያደገ የ21 ዓመት ስፔናዊ ተከላካይ ነው። በቆዳ ቀለሙ ጥቁር ነው። ቫሌንሲያ በክለቡ እንዲቆይ የቻለውን ሁሉ አድርጎ ነበር። በመጨረሻ አርሰናል ጥያቄ ካቀረበ በኋላ ወደ አርሰናል ወደ ሰሜን ለንደን ያመራል ተብሎ ሲጠበቅ ሙከራ አደረገ፣ አልተሳካለትም። ይህም የሆነው ተጫዋቹ ወደ አርሰናል መሄድ እንደሚፈልግ፣ ክለቡን መልቀቅ እንደሚፈልግ በማሳወቁ ነው። ከአርሰናል ጋር ተስማምተዋል በግል ጉዳዮች። ይህ ከሆነ ደግሞ ቫሌንሲያ 25 ሚሊዮን ፓውንድ ወይም 30 ሚሊዮን ዩሮ ነው የሚፈልገው። አርሰናል እስከ 15 ሚሊዮን ፓውንድ ድረስ ለማቅረብ ተዘጋጅቷል ተብሏል። ከክለቡ ጋር መደራደር ነው የሚጠበቅበት ማለት ነው። ቦሩሲያ ዶርትሙንድ ጄሚ ጌቴንስን ክለቡን እንደሚለቅ አሳውቋል፣ አረጋግጧል። 55 ሚሊዮን ፓውንድ አካባቢ ከዝውውሩ ያገኛል። መዳረሻው የምዕራብ ለንደኑ ቼልሲ ነው። አስደናቂ ተጫዋች ያስፈረመው ይመስለኛል። አርሰናልን ጨምሮ በተለይ ባየር ሚዩኒክ በመጨረሻ ይህንን ተጫዋች ለማስፈረም ጠበቅ ያለ እንቅስቃሴ አድርጎ ነበረ። ግን ቼልሲ ነው ተጫዋቹ ለማግኘት የታደለው። የ20 ዓመት እንግሊዛዊ ተጫዋች ነው። ከ21 ዓመት በታች ብሔራዊ ቡድን ነው ለእንግሊዝ የሚጫወተው። ለዋናው ብሔራዊ ቡድን ሳይጫወት በእንግሊዝ ከፍተኛ ወጪ የወጣበት ተጫዋች ሆኖም ይመዘገባል። 55 ሚሊዮን ፓውንድ። አንቶኒ ጎርዶን ነበረ ከዚህ አስቀድሞ ይህን ያህል ከፍተኛ ገንዘብ የወጣበት፣ ከ45 ሚሊዮን ፓውንድ በላይ ወጪ አድርጓል ኒውካስል ዩናይትድ ይህንን ተጫዋች ከኤቨርተን ለማስፈረም። አሁን ደግሞ ጄሚ ጌቴንስ የዚህን ተጫዋች ዝውውር ለእንግሊዝ ብሔራዊ ቡድን ዋናው ብሔራዊ ቡድን ሳይጫወት ግን ከፍተኛ ገንዘብ የወጣበት ተጫዋች ሆኗል። በመጀመሪያ 48.5 ሚሊዮን ፓውንድ አካባቢ ነው የሚከፈለው። አብዛኞቹ መረጃዎች ይህንን የሚያሳዩ ናቸው። ለዶርትሙንድም በጣም አሪፍ ነው። መጀመሪያ 40 ሚሊዮን 42 ሚሊዮን ፓውንድ አካባቢ ቢከፈለው ዶርትሙንድ ዝግጁ ነው ይህንን ተጫዋች ለመሸጥ የሚል መረጃ ነበረ ሲወጣ የነበረው። ግን ከዛ በኋላ ተጫዋቹ ላይ ያለውን ፍላጎት ሲመለከት ዋጋውን ከፍ አድርጎ በድርድር የሚፈልገውን አሳክቷል። ጥሩ ገንዘብ ያገኛል። በዚህም የዝውውር መስኮት ለመሳተፍ የሚያስችለው ነው። በዛ ላይ ደግሞ በክለቦች የዓለም ዋንጫ ላይ የተሳተፈ ስለሆነ ገንዘብ ያገኛል። አሪፍ ይሆንለታል ማለት ነው። ዶርትሙንድ በቀጣይ ከሚደረግ የተጫዋቹ ሽያጭም ገንዘብ ያገኛል። ይህንንም ተስማምተው ነው። እንግሊዛዊው የ7 ዓመታት ውል ይፈርማል። በተለይ በትልልቅ ጨዋታዎች ላይ ያሳየው አስደናቂ አቋም ለቼልሲ ደጋፊዎች ጥሩ ስሜት የሚፈጥር ይመስለኛል። ምናልባት ልምድ ያለው በተከታታይ ዓመታት ራሱን ያስመሰከረ ተጫዋች ይፈልጉ ይሆናል። ግን ጄሚ ጌቴንስም አቅም ያለው በጣም አሪፍ ተጫዋች ነው። በባርሴሎና በሪያል ማድሪድ ጨዋታዎች ላይ በጣም አስደናቂ አቋሙን አሳይቷል። ባየር ሙኒክንም ጨምሮ በተለይ በጀርመን ቡንደስሊጋ ባየር ሙኒክ ላይ ያስቆጠረው ጎል በጣም አሪፍ ጎል ነው። አቅሙን በደንብ ያሳየበት ነው። ከመሀል ሜዳ ጀምሮ እየገፋ ሄዶ ብቻውን ያስቆጠረው solo goal የሚባለው አይነት ነው እና በጣም አስደናቂ ተጫዋች ነው። ብዙ እንደሚለወጥ ቸልሲም አሪፍ ተጫዋች እንዳስፈረመ ይሰማኛል። ጎሎችን ማስቆጠር የሚችል ተጫዋች ነው። በተለይም ደግሞ ከ box ውጭ የሚያስቆጥራቸው ጎሎች ጥራት በጣም የሚያስደንቅ ነው። ፈጣን ነው። ተጫዋቾችን መሸወድ ይችላል። ራሱ የሆነ ነገር መፍጠር የሚችል ተጫዋች ነው እና ቸልሲ አሪፍ ተጫዋች አግኝቷል። ፔድሮንም ባለፈው አስፈርመዋል። ሌላ ፈጣን ጎል ማስቆጠር የሚችል በዛ ላይ ደግሞ የሊግ ልምድ ያለውን ተጫዋች ነው ያስፈረመውና በሳምንቱ ሌላ ተጫዋች ለማስፈረም ተቃርቧል። ማቴዎ ሬቴጌ በአትላንታ ባለፈው የውድድር ዓመት ግሩም መሆኑን አሳይቷል። የ26 ዓመት ጣሊያናዊ አጥቂ ነው። ይህ ተጫዋች ከሳውዲ አረቢያ ጥያቄ ቀርቦለታል። አል ቃዲሲያ ነው ጥያቄ ያቀረበለት። 40 ሚሊዮን ዩሮ ለአታላንታ ለማቅረብ ፈቃደኛ ነው። ነገር ግን ከዚህ በላይ ገንዘብ የጣሊያኑ ክለብ ይፈልጋል። ድርድር ያደርጋል። ለተጫዋቹ የሚከፈለውን ገንዘብ በተመለከተ ተጫዋቹ ፈቃደኛ ይሁን እንጂ ክለቡ የሚቸግረው አይመስልም። የሳውዲ ክለቦች እያወጡ ካሉት ገንዘብ አንጻር በመነሳት ድርድር ይደረጋል። በእርግጥ ዝም ብለው ገንዘብ ይረጫሉ ማለት ሳይሆን ግን ተደራድረው ተጫዋቹን የማግኘት እድላቸው ከፍተኛ ነው።
ጥሩ ኢንቨስትመንትም እያደረጉ ስለሆነ በስፖርቱ
በትክክል አዎ። በተለይ እግር ኳስ
ሊጋቸውን ለማሳደግ እግር ኳስ ላይ በደንብ ነው invest እያደረጉ የሚገኘው። ሮናልዶን የወሰዱበትን የዝውውር ሂሳብ እናውቃለን። ሌሎችንም ተጫዋቾች የወሰዱባቸው የዝውውር ሂሳቦች በአውሮፓ ሊግ ውስጥ ከተለመደው ከፍ ያሉ ናቸውና ይህንንም ለማድረግ የሚያግዳቸው አይነት ገንዘብ አጠራር አይመስለኝም።
አዎ፣ አስቀድሞ እንደምታስታውሰው ቻይና ነበረች እንደዚህ አይነት እግር ኳስን በተመለከተ አውሮፓ ውስጥ ያለውን የበላይነት ለመስበር ሙከራ ያደረገችው፣ ግን አልተሳካለትም። ቻይና በብዙ ምክንያቶች አልተሳካለትም። አሁን ደብዝዟል። የቻይና በሀገር ውስጥ ፕሮጀክት ቀርጻ በተለይ ትንሽ ስቴዲየሞችን እየገነባች በየአካባቢው እስከ 50,000 ነው እንደ እቅዳቸው ተከፍቶ አካዳሚዎች ተከፍተው እሱ ያ ስራ ቀጥሏል። ግን ደግሞ ትልልቅ ተጫዋቾችን በማምጣት እግር ኳሱን የማነቃቃት ስራ፣ ሊጉን ከፍ የማድረግ ስራ የጀመረችው ግን ባሰበችው ልክ አልሄደላትም። የሳውዲዎቹ ግን ከዛ በተቃራኒ በደንብ የታሰበበት ይመስላል ሲጀምሩት እና ደግሞ ከእግር ኳስም ያለፈ እቅድ ስለሆነ የሀገሪቱን ምስል የመቀየር፣ አሁን ሳውዲን በተመለከተ እንደ በፊቱ አይደለም ብዙ ሰው የሚያስበው።
አዎ።
የጋዜጠኛው የተገደለበት ብዙ ነገር ፈጥሯል እና ከሰብአዊ መብት አያያዝ ጋር በተያያዘ ሳውዲ በብዙ የምትተች ሀገር ናት።
አዎ።
ብዙዎች ወደ ሳውዲ ለመሄድ ብዙም አእምሯቸው ውስጥ ጥሩ ምስል አልነበረም። ያንን በመቀየር ኢኮኖሚዋንም በቀጣይ ደግሞ ከቱሪዝም ጋር ለማስተሳሰር ሌሎችም ፖለቲካዊም ኢኮኖሚያዊ ምክንያቶች አሏትና ያንን ለማሳካትም ስለሆነ በደንብ ነው እየሰሩበት ያለው።
አዎ።
ውጤቱንም ቶሎ እያገኘች ይመስለኛል። ባለፈው ማንቸስተር ሲቲን እኮ አሸንፋ አል ሂላል በጣም ትልቅ ውጤት ነው እና በታሰበው መንገድ እየሄደ ይመስለኛል እና አሁንም ትልልቅ ተጫዋቾችን፣ ማቴዎ ሬቴጌ በሌሎች ትልልቅ ክለቦች አውሮፓ ውስጥ የሚፈለግ ተጫዋች ነው።
አዎ። አዎ።
አትላንታ ከዚያ በላይ ይፈልጋል። ንግግር ይቀጥላል። ከተጫዋቹ ወኪሎች ጋርም ንግግር ጀምሯል ክለቡ። አምና 25 የሴሪያ ጎሎችን አስቆጥሮ ከፍተኛ ጎል አስቆጣሪ ነበረ በጣሊያን ሴሪያ። አጠቃላይ በውድድር ዓመቱ 28 ጎሎችን አስቆጥሮ 9 ጎል የሆኑ ኳሶችን አቀብለዋል። ገና 26 ዓመቱ ነው እና አሪፍ ተጫዋች ይሄ ክለብ ይቅርታ የሚያገኝ ይመስለኛል። ታሚ አብርሃም በውሰት ከሮማ ወደ ቤሺክታሽ አምርቷል። ለአንድ ዓመት የሚቆይ ውል ነው በቤሺክታሽ የፈረመው። 2 ሚሊዮን ዩሮ ለውሉ ይከፍልና 13 ሚሊዮን ዩሮ ደግሞ ተጫዋቹን ቋሚ ለማድረግ የግዴታ ይከፍላል። 2 ሚሊዮን ዩሮ ቦነስም ይኖረዋል በዝውውሩ ላይ። ለሮማም የ financial fair play ጉዳይ አለና ያንንም ለማለፍ የሚጠቅመውን ዝውውር ነው ያደረገው። ባለፈው እንደምታስታውሰው በኤሲ ሚላን ነበረ በውሰት ሲጫወት የነበረውና ለሮማም ለቤሺክታሽም አሪፍ የሆነ ዝውውር ነው የሚደረገው። ጋብርኤል ሄንዜ የአርሰናል የአሰልጣኞች ቡድን አባላትን ይቀላቀላል የሚል መረጃ ዴቪድ ኦርነስቴን ይዞ ወጥቷል። ስካይ ስፖርት ላይ ይህንን መረጃ ተመልክቻለሁ። የቀድሞ የማንቸስተር ዩናይትድ አርጀንቲናዊ ተከላካይ ወደ ፓርማ ያመራው የአርሰናል የአሰልጣኝ ቡድን አባላት ውስጥ የነበረው ካርሎስ ኩዌንታን ይተካል ማለት ነው። ይህ ተጫዋች ገና የቀድሞ አሰልጣኝ የአርሰናል አሰልጣኝ ገና ወጣት አሰልጣኝ ነው። በጣሊያን በእድሜ ትንሹ አሰልጣኝ ሆኖ ነው ወደ ፓርማ ያመራውና ያለውን አቅም በደንብ የሚያሳይ ነው። አርቴታ ምን ያህል በጣም አሪፍ የሚባሉ የአሰልጣኝ ቡድን አባላት እንዳሉት የሚያሳይ ነው። የቆሙ ኳስ አሰልጣኝ፣ ሌሎችም የሚረዱት አሪፍ አሰልጣኞች አሉት እና አንደኛው ማሳያ ነው።
አዎ።
አርሰናል በጥሩ አሰልጣኞች እየተመራ እንደሆነ የሚያሳይ ነው። ካርሎስ ኩዌንታን ፓርማ ወስዶ ዋና አሰልጣኝ አድርጓል እና ይህንን ቦታ የሚተካ አሰልጣኝ ይፈለግ ነበረ። የማንቸስተር ዩናይትድ የቀድሞ ተከላካይ ግን ደግሞ በፓሪስ ሰን ዠርማ ከአርቴታ ጋር የተጫወተውን አርጀንቲናውን የቀድሞ አሰልጣኝ የቀድሞ ተጫዋች ተከላካይ ጋብርኤል ሄንዜን አርሰናል ለመውሰድ ተቃርቧል። እንደ ዴቪድ ኦርንስቴን ከሆነ በጣም አሪፍ ይመስለኛል። ምክንያቱም በዋና አሰልጣኝነት ደረጃ በሀገሩ እዛው ሲያሰለጥን የነበረ ነው እና ይህንን ልምድ ያለውን አሰልጣኝ ሚኬል አርቴታ ማግኘቱና ደግሞ አብረው የተጫወቱ የሚተዋወቁ መሆናቸውም ለአርሰናል በካርሎስ ኩዌንታ ሊከፈት የሚችለውን ክፍተት መሙላት የሚችል ይሆናል። ኒውካስል ዩናይትድ አንቶኒ ኢላንጋ ለማስፈረም ለሁለተኛ ጊዜ ጠንካራ ጥያቄ አቅርቧል። የአሁኑ ጥያቄ 50 ሚሊዮን ፓውንድ በላይ ነው ተብሏል። ብዙዎቹ ስካይ ስፖርትን ጨምሮ 55 ሚሊዮን ፓውንድ ነው ብለዋል። ግን ፎረስት 60 ሚሊዮን ፓውንድ ነው ከዚህ ተጫዋች ዝውውር የሚፈልገው። ከማንቸስተር ዩናይትድ ከለቀቀ በኋላ በፍጥነት ነው ራሱን ማሳየት የቻለው። እድገቱ የሚገርም ነው። አምና ማንቸስተር ዩናይትድ ላይ ራሱ ከራሱ የግብ ክልል እየገፋ ሄዶ ያስቆጠረው ጎል በእግር ኳስ ሕይወቴ ምርጡ ጎል ነው ብለዋል እና አቅሙን በደንብ ለማንቸስተር ዩናይትድ ሰዎች ሁሉ ማሳየት የቻለ አምና ግሩም ከነበሩ ተጫዋቾች መካከል አንደኛው ነው።
አዎ።
ኖቲንግሃም ፎረስት በዚህ ደረጃ ተፎካካሪ ለመሆኑ አንደኛው ምክንያት የኢላንጋ ብቃት ነው እና ኒውካስል ዩናይትድ አይኑን ጥሎበታል። መጀመሪያ 45 ሚሊዮን ፓውንድ አካባቢ አቅርቦ ውድቅ ተደርጎበታል በኖቲንግሃም ፎረስት። አሁን 55 ሚሊዮን ፓውንድ አቅርበዋል። ግን ፎረስት 60 ሚሊዮን ፓውንድ ነው የግድ መሸጥ ካለበት የሚፈልገው። ያ ካልሆነ ደግሞ ጨርሶ መሸጥ አይፈልግም። በክለቡ እንዲቆይ ይፈልጋል። የክለቡን ባለሀብት ፍላጎት ተመልክተናል አይደለ? ባለፈው ዓመት ቢሊዮነሩ ግሪካዊው ቢሊዮነር ክለቡ ከፍ ባለ ደረጃ እንዲጫወት ይፈልጋሉ።
አዎ።
በአውሮፓ ቻምፒየንስ ሊግ ለማሳተፍ አቅርበውት ነበረ። በመጨረሻ ሳምንታት ጨዋታ ነው ያው ሳይጠበቅ ነው በእርግጥ በዛ ደረጃ የተፎካከረው፣ ግን ደግሞ አላማቸውን በደንብ የሚያሳይ ነው እና በቀጣይ ዓመትም መፎካከር ካለባቸው ዋና የሚባሉ ተጫዋቾችን ማቆየት ይኖርባቸዋል። ደግሞ አዳዲስ ተጫዋቾችን ያስፈርማሉ እና አንደኛው የዛሬ ዜናችን ይሄ ነው። ኤሲ ሚላን ተጫዋች አስፈርመዋል። ሳሙኤል ሪቺን አስፈርመዋል ከቶሪኖ በ23 ሚሊዮን ዩሮ ሲደመር 2 ሚሊዮን ዩሮ add-ons ወይም ደግሞ እንደ ተጫዋቹ አቅም የሚጨምር ገንዘብም ይኖራል። ባለፈው ዓመት ጥሩ አልነበረም። ኤሲ ሚላን በጣም ደካማ የውድድር ዓመት ነው ያሳለፈው። ከአውሮፓ ውድድሮች ሁሉ ውጪ የሚያደርገው ነበረ እና በቀጣይ ዓመታት በድጋሚ ተጠናክሮ ለመምጣት ልምድ ያላቸውን እንደዚሁም ወጣቶችንም እያሰሰ ይገኛል እና አንደኛው ተጫዋች ይህ ጣሊያናዊ ሆኗል።